ጣሊብ፣ አቡ ለሀብና አቡ ጀህል ለሐቅ ጥሪ የሰጡትን መልስ ካየም በኋላ ወደ ሌላ ወሳኝ ወደሆነ አጋጣሚ ልናልፍ ነው። በዚህ ክፍል ከምንጊዜውም በላይ የዘመናችንን ሁኔታ የሚገልጹ ሁለት ታሪኮችን እናነሳለን። ቀጥለንም በመግቢያ ክፍላችን ላይ እንዳነሳነው ከመገረም አልፈን ሕይወታችን ላይ እናመጣዋለን። ከእኔን ቢያረገኝ ወደ ብቁ ነኝ ወይ? በመጀመሪያ የምናየው ሰው ከአቡ ጀህል ጎሳ የሆነውን ገጣሚ፣ ሀብታምና በህዝቦቹ ስለሚከበረው ወሊድ ቢን ሙጊራ ይሆናል። ታዲያ ይህ በቋንቋ እውቀቱ የታወቀ ሰው አንድ ጊዜ መልእክተኛው ሲቀሩ ይሰማል። በጣም ከመገረሙም የተነሳ ፊቱ ተቀያይሮ ወደ ቤቱ ይሄዳል። የወሊድ ግርምት ቁረይሾች ዘንድ መነጋገሪያ ሆነ። አቡ ጀህል ወሬው ሲደርሰው በፍጥነት ወደ ወሊድ ቤት አቀና። ህዝቦች የቁረይሽ ሰዎች ገንዘብን ሊሰጡ ሰብስበዋል፣ ከሙሐመድ ተቃራኒ የሆነ ነገርን እንድትናገርና ቁርአኑን ለማዳከም በሚል፣ ነገር ግን ይህን ሳታደርግ በመገረምህ ላይ ዝም ካልክ ብዙዎች ላይ ተጽዕኖ ይፈጥራል አለው። ወሊድም ገንዘባችሁ ለኔ ምን ያደርግልኛል? ወላሂ ቁረይሽ ከሷ የበለጠ ሀብት እንዳለኝ ታውቃለች አለ። አቡ ጀህልም በቃ የሆነ ነገር በል ሲለው በአላህ ይሁንብኝ ከእናንተ መካከል ከእኔ በላይ ስለ ግጥም የሚያውቅ ሰው የለም። እኔም የሙሐመድን ንግግር ሰምቻለሁ። በአላህ ይሁንብኝ የእሱ ንግግር ግጥምም ድግምትም የጥንቆላም ንግግር አይደለም። ንግግሩ ጣፋጭነት አለው፣ ያማረና የሚያስደምም ነው። ንግግሩ ከላይ ፍሬያማ ከታችም የደመቀ ነው። ከስሩ ያለውን ነገር ሁሉ ያደቃል። እሱ ከፍ ይላል እንጂ ከሱ በላይ የሚሆን የለም። ይህንን የሚናገር ሰው አይደለም አለ። አቡ ጀህልም ጠንከር አድርጎ ቁረይሾች ባንተ አይረኩም፣ ስለሱ አንድን ነገር እስካልተናገርክ ድረስ አለ። በዚህም የሚያስብበት ጊዜ እንዲሰጠው ነግሮት አቡ ጀህልን ሸኘው። ወሊድ ህዝቦች ዘንድ ተቀባይነት ሊያገኝ የሚችልን ነገር ማሰብን ተያያዘ። በመጨረሻም ሲሕር ነው ብሎ ደመደመ። በጣም የሚገርመው አላህ ከሰባት ሰማይ ወሊድ ክፍል ውስጥ ያደርግ የነበረውን የሚገልጽ ጠንከር ያለ የቁርአን አንቀጽ አወረደ።
ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا ثم يطمع أن أزيد كلا إنه كان لآياتنا عنيدا سأرهقه صعودا إنه فكر وقدر فقتل كيف قدر ثم قتل كيف قدر ثم نظر ثم عبس وبسر ثم أدبر واستكبر فقال إن هذا إلا سحر يؤثر إن هذا إلا قول البشر سأصليه سقر وما أدراك ما سقر لا تبقي ولا تذر لواحة للبشر عليها 19.
አላህ በቁርአን አጋለጠው። ለብቻ ሲያደርግ የነበረውን ሁሉ በመግለጽ ሰቀርን ቃል ገባለት። ይህ ነበር የቁረይሽ የመጀመሪያ መሳሪያ፣ ፕሮፓጋንዳ መንዛት፣ የሌለውን አስመስሎ መለጠፍ፣ እውነታን መሸፈን፣ ተራውን ህዝብ ማዘናጋትና በራስ መንገድ እየተረጎሙ አላዋቂዎችን ማታለል። ያ ኡመተ ሙሐመድ፣ ያለንበትን ጊዜ እናስተውል። ዘመናችን አቡ ጀህልና ወሊድን የመሰሉ አልበዙም። የውጭም የሀገር ሚዲያዎች ስለ ኢስላም የተሸፈነ ነገር ያቀርባሉ። በከሃዲያን የቁርአን አንቀጾች ተቆርጠው ይቀርባሉ። የመልእክተኛው ንግግሮችን ለራስ አጀንዳ በሚመች ይተረጎማሉ። ይህ ሁሉ የሚደረገው ሰዎች ሐቅን ቀርበው ከማጣራት በፊት ከሩቁ በጥቅል የተገደቡ እይታዎች እንዲኖሯቸው ለማድረግ ነው። ጥያቄው እኛ ሚዲያ እንደፈለገ የሚያደርገን እንደ ወሊድ አይነቱ የሚፈላሰፍብንን፣ እንደ አቡ ጀህልስ ከእውነት ይልቅ የምንደግፋቸው ሰዎች የሐሰት መረጃ እስኪሰጡ የምንጠብቅ ነን? ቀጣዩ የምናየው ሰው ደግሞ የነ ወሊድ ቅጥፈት የደረሰውን ሰው ይሆናል። ጡፈይል ቢን ዐምር፣ የደውስ ጎሳ አለቃ። ጡፈይል ከኢብራሂም ጊዜ የቀጠለውን ሱና ቢበረዝም ሐጅ ለማድረግ ወደ መካ ይመጣል። ገና የመልእክተኛውን ጥሪ አልሰማም። ታሪኩን ራሱ ይናገራል። ህዝቦቼ ዘንድ አለቃና ገጣሚ ነበርኩኝ። ወደ መካ መጣሁኝ። በቁረይሽ ሰዎች ዘንድም አለፍኩኝ። አንተ አለቃና ገጣሚ የሆንክ ሰው ነህ።
እኛ ያ ሰው እንዳያገኘህ ሰግተናል። አንዳንድ ንግግሮቹን እንዳያሰማህ ፈርተናል። ንግግሩ እንደ ሲሕር ነው። በእኛ ላይ ያስገባውን በአንተና በህዝቦችህ መሃል እንዳያስገባ ተጠንቀቅ። ሰውን ከወንድሙ ከሚስቱና ልጆቹ ለይተዋል አሉኝ። ወላሂ ጆሮዬን ደፍኜ እንጂ መስጂድ አልገባም እስከምል ድረስ ስለሳቸው ሁኔታ በመንገርና እንዳልሰማቸው በመከልከል ላይ ማውራታቸውን ቀጠሉ። ጆሮዬን በጥጥ ደፍኜም ወደ መስጂድ ሄድኩኝ። ስደርስም መልእክተኛው መስጂዱ ጋር ቆመዋል። እሳቸው አካባቢም ቆምኩኝ። አላህም ከሚያወሩት አንዳንድ ነገሮችን አሰማኝ። ያኔ ለነፍሴ እንዲህ አልኩኝ፣ በአላህ ይሁንብኝ፣ ይሄ እኮ ድክመት ነው። እኔ አዋቂና ጠንካራ ሰው ነኝ። የነገሮች ጥሩና መጥፎ አይጠፉኝም። ወላሂ ሰማዋለሁ። ንግግሩ መልካም ከሆነ ወስዳለሁ፣ ካልሆነ መርቀዋለሁ አልኩኝና ጥጡን ከጆሮዬ ላይ አወጣሁ። ሱብሃንአላህ፣ እንደ ዛሬ የተሻለና የሚያምር ቃል ሰምቼ አላውቅም አልኩኝ። ሲመለሱም ተከተልኳቸው። ቤታቸውም ገቡ። ሙሐመድ ሆይ ህዝቦችህ መጥተው እንዲህ እንዲህ አሉኝ። አላህም የምትለውን እንድሰማ አደረገኝ። ነፍሴም ሐቅ እንደሆነ ተቀበለች። ዲንህን ለኔ አቅርብልኝ፣ አሳውቀኝ አልኳቸው። ዲናቸውንም አቀረቡልኝ። እስልምናን ተቀበልኩ ይላል። ጡፈይልም ታላቁን የሐዲስ ዘጋቢ አቡ ሁረይራን ጨምሮ ለብዙዎች መስለም ሰበብ ሆኗል። ከነዚህ ታሪኮች ጠቃሚ የሆኑ ነገሮችን እንመልከት። አንደኛ፣ ወሊድ ሐቅን ከማወቁም ጋር ህዝቦች ላይ እውነት የሚመስል ማደናገሪያ ወሬ ለመንዛት የሄደበት ርቀት ከመደነቁም ጋር እነሱ ዘንድ ያለው ስም እንዳይበላሽና እምነታቸውን እንዳይቀይሩ በሚል ያደረገው የወረደ ስራ ከጊዜያችን ጋር አነጻጽሩት። ሁለተኛ፣ ቀጥሎ ቁረይሾች ጡፈይልን መካን ሲረግጥ ሐቅን እንዳይሰማ የሄዱበት ርቀት ሲሆን እዚህ ላይ የተጠቀሙት መልእክተኛው ሰዎችን ከቅርብ ዘመዶቻቸው ይለያሉ የሚለው ንግግር እውነታ አለው። ነገር ግን እውነታው እነሱ እንደሞገቱት ሲሕር ሳይሆን ሐቅን በሚፈልጉና ባሉበት ባጢል ነገር ላይ መቆየት በሚፈልጉ መሃል ነው። ልዩነቱ ከመኖሩም ጋር ግን መልእክተኛው አንዴም ቢሆን ሰዎች ካመኑ በኋላ በቅርብ ዘመዶቻቸው ላይ ድንበር እንዲያልፉ አልፈቀዱም። የኢስላም ጠላቶች ወይም የሆነን አጀንዳ አራማጆችም ቢሆኑ የሚከተሉት ይህንን ነው። ያለውን እውነታ አይረዱም። ቢረዱም ሌሎች እንዲረዱ አይፈልጉም። ጭፍን ተከታዮቻቸውን ይዘው ገደል ይገባሉ። ሶስተኛ፣ ጡፈይል ቅድሚያ በዚህ የሐሰት ውንጀላ ተሸንግሎ ነበር። ነገር ግን ወደ ማስተዋል ሲመጣ ነገሩ ልክ ከሆነ የመቀበልና ያለመቀበል ጉዳይ መሆኑን ተረድቶ ማመዛዘን ጀምሯል። በዘመናችን ስንቶች ናቸው የጡፈይል የመጀመሪያ ሁኔታ ላይ የቀሩት፣ ስለ መልእክተኛው ትክክለኛ ማንነት ሳያውቁ የተታለሉ፣ ኢስላም መጥፎ አድርጎ ተስሎላቸው ያመኑ ሙስሊሞች ሆነው በነጻነትና መብት ስም ስለ ኢስላም ያላቸውን ማንነት ያሳሱ፣ በፍልስፍና ንግግር የተሸወዱ፣ ለእናንተ አስቤ ነው ያለ ሁሉ ያሰበላቸው የሚመስላቸው። ከዚህ ሁሉ የሰዎች ፕሮፓጋንዳ ለመዳን ለራሳችን ታማኝ ሆነን ከትክክለኛው ምንጭ ኢስላምን እንወቅ። አራተኛ፣ እዚህ ታሪክ ላይ አንድ መስተዋል ያለበት ማንነት አለ። ይህም ጡፈይል የተነገረውን ፕሮፓጋንዳ አምኖ ሲመጣ ፊት ለፊቱ ያገኛቸው የታላቁ ሰው ማንነት ነው። ምንም ስለሳቸው ቢወራ መገለጫቸው በጭራሽ ለቅጥፈት የማይመች ታላቅ ነቢይ። ያገኘውን መልእክት ቁርአንም ቢሆን ከተነገረው ጋር ባለመግጠሙ ለጡፈይል ሐቅን ለመቀበል ቀሎታል። እኛም ብንሆን ያለን ማንነት ኢስላም ላይ ውሸትን ለሚቀጥፉ ሰዎች ምቹ መሆን የለበትም። በኢስላም ትዕዛዝ ላይ መኖር ስላለብን። እርግጥ ነው የኛ ስህተት የኢስላምን ፍጹምነት አያጎለውም። ይህን የማይረዱ ብዙዎች ናቸውና ትክክለኛ የኢስላምን መገለጫ ለመላበስ የቻልነውን ያህል መጣር ይኖርብናል። አላህ ለተራ ጥቅም ከሚቀጥፉት በተራ ወሬም ከሚነዱት ይጠብቀን። አስተዋይነትና ታማኝነትን ይወፍቀን።